የዛሬ 15 ቀን ጸሎት እንድታደርግልኝ በጣም አሞኝ ደግሞ ቢያንስ ከ15 ዓመት በላይ በአንድ በኩል መተኛት አልችልም ምናምን ብዬ ኩላሊቴ አሞኝ ደግሞ ወፍራም ልብስ እንኳን መልበስ አልችልም፣ ሽንቴ እንኳን ስሸና በጣም ይሸተኛል ምናምን ብዬ አውርቼሽ ነበር። ከዚህ መልስ ቢያንስ ከ15 ከ10 ዓመት በላይ ነው በአንድ በኩል ተኝቼ አላውቅም። በጣም ነው አሁን ራሱ በጣም እያመመኝ ነው የምደውልላቸው። በዚህ በኩል በጣም ነው የሚያመኝ። በአንድ በኩል መተኛት አልችልም። ቆዳዬ ላይ ሌላ color ይወጣል፣ እንደ ጥቁር ሆኖ ይወጣል። ጥፍሬን ደግሞ ይሸፍናል። ጥፍሬ ሙሉ በሙሉ ይሸፈናል። በቃ ቀበቶን እንኳን ወጥሬ ማሰር አልችልም። ሲሸና ደግሞ ሽንቴ በጣም ነው የሚሸተው። ውሃ እየጨመርኩ ነው። አሁን ትንሽ ደቂቃ ደግሞ መቆያትም አልችልም። አሁን በአሁን ከስራ ቦታ በር እየዘጋው ለስራ ያለሁት ሳውዝ አፍሪካ ነው። በር እየዘጋው ነው ወዲያውኑ እየሸናው እየገባው እንደዛ ነው የሚሰራው። ቢያንስ ከ15 ከ10 ዓመት በላይ በአንድ በኩል ተኝቼ አላውቅም። እንደውም በእንቅልፍ ልብ ሆኜ ነው እንደ አጋጣሚ ከተኛ ነው እንጂ ተኝቼ አላውቅም። ሲበርድ አሁን በበረደኝ ሰዓት ወፍራም ልብስ አልለብስም። ለምን በጣም ነው የሚያቃጥለኝ። በዛ እየበረደኝም ስስ የሆነ ልብስ ነው የምለብሰው። ለምን ወፍራም ልብስ ከለበስኩ በጣም ስለሚያቃጥለኝ ማለት ነው። በዛ የተነሳ በጣም በጭንቀት ብዛት ራሱ እንደዚህ አልነበርኩም። በጣም ከስቼ እንደው ተስፋ ቆርጬ ነበር። የሆነ ጊዜ በመስመር ደውዬልሽ ነበረ Apostle አንቺ። ከዛ ደግሞ የተናገርሽው ያኔ ደግሞ ስለ ሳምሶንግ ነው ያወረሽው። ያን ነገር አልረሳውም። ያን ነገር ላይ ትኩረት አድርጌ እየሄድኩ ነው። በዛ ላይ ደግሞ በቃ ከዛ ወዲህ ግን ትንሽ የሆነ ነገር attack እንኳን ቢያደርገኝ ይሻላል። አሁን ወደ ጸሎትም እየመጣ ነው። ግን የህመም ስሜት በጣም በጣም እየተሰማኝ ነው። ለዛ እንዲጸልይልኝ።
አስታውሳለሁ።
አዎ አሁን ከዛ ወዲህ ያው እግዚአብሔር ይመስገን ሽንቴ ሻንቶም አያውቅም፣ ሽታ የለውም። ደግሞ በዚህ በሁለቱም በኩል እተኛለሁ። አሁን ራሱ ደራርቤ ነው፣ ከዚህ በፊት ለብሼ የማላውቀውን በጣም ደራርቤ ነው ለብሼ ያለሁት። ቁጭ ብዬ እንደፈለግኩ ቆሜ እሰራለሁ፣ እመላለሳለሁ። በጣም ከዚህ በፊት ማልጠቀመውን መጠጦችን፣ ይሄ ምግብ በደንብ አድርጌ እበላለሁ። አሁን እንደዚህ ሆኜ ንጹህ ነኝ። አሁን በጣም ደስተኛ ነኝ። ከዛ በፊት በዛ ምክንያት አልበላም። በጣም ሁሌም በቃ አንድ ቀን የሆነ ነገር ይሆናለሁ ብዬ ሰው አሁን ስለ ኩላሊት በሽታ ብዙ ነገር ነው የሚወራ። ያ ነገር ሲወራ ግን በዛ ምክንያት ውስጥ እንኳን ሆኜ አንድ ቀን ግን ተስፋ ቆርጬ አላውቅም። አንድ ቀን እፈወሳለሁ ድናለሁ ብዬ ሁሌም በእምነት እናንተም ጋር እንደዚህ ገብቼ እከታተላለሁ። እንደው ከዛ ወዲህ ያው እግዚአብሔር ይመስገን ሙሉ በሙሉ ሰላም ነኝ። ያው በደንብ እጠቀማለሁ ሁሉንም ነገር በሚያመኝ በኩልም እተኛለሁ። አሁን normal ነኝ፣ አያመኝም። አዎ።
ነገር ቆሟል ማለት ነው ከዛን ጊዜ ወዲህ።
ከዛ ወዲህ አሁን ሽታ የለውም፣ ምንም ሽታ የሚባል ነገር የለውም። አሁን እንዶ ሽታውን ለማጣራት አሁን 15 የዛሬ 15 ነው የጸልሽኝ ሽታውን ከዚህ በፊት ሁሌ ገና ሽታው እንኳን ቢያንስ 10 ሌትር ውሃ ውስጥ ትንሽ እንኳን ቢሸና ያ ሽታ ይኖራል ማለት ነው። አሁን ከዛ ወዲህ እንኳን ለማጣራት ሽንቴን ሸንቼ ሲያስቀምጦ ምንም ሽታ የለውም። በቃ normal ነው። አሁን ሽታ የሚባል ነገር የለውም።
ምግብ አይስማማህም ነበር?
ምግብ አሁን ምግብ ውሃ በብዛት የሚጠቀመው ውሃ ነው። 5 ሊትር ውሃ ነው የሚጠቀመው። Cold drink ምናምን አልጠጣም።
ሐኪም ጋር ሄደህ ታውቃለህ?
ሐኪም ጋር ሄጄ ይሄን ያክል ለምንድን ነው የቆየ? በቃ ኢንፌክሽን ሆኗል፣ ከቻልክ ውሃ ጠጣ ምናምን አሉ እንጂ ሌላ ምንም አማራጭ የተወሰነ መድኃኒት ይሰጣሉ እንጂ አማራጭ የለውም። ስለዚህ ኢንፌክሽን ሆኗል ነው ያሉት። ይኸው በዚህ ነው የምሬ ነው የምላቸው። ይሄን እየጠጣ ነው የምኖረው። ውስጤ ደግሞ እኔ ማላውቀው ነገር ምን እንዳለ አላውቅም። በጣም ውስጥ ደስታ የለውም። በጣም ነው የከሰሁት እዚህ ከመጣ ወዲህ። ሰው በነገራችን ላይ ሰው ሳውዝ አፍሪካ መጥቶ ብዙ ሰው ወፍሮ ነው። እኔ ደግሞ በጣም ከስቼ ለምንድን ነው ማትወፍሮ ይሉኛል ሰዎች እንኳን በጣም በህመሜ የተነሳ ማለት።
ኢየሱስ ያድናል። ዛሬ ነፃ ትወጣለህ። ክብደትህ ይጨምራል። ቆዳ ላይ የሚወጣ ጥቁር ነገር አይቀጥልም። ጥፍርን አይሸፍንም።
አሜን።
የሽንት ሽታም ደግሞ normal ይሆናል። ከ normal ውጭ ያለ ነገር በሰውነት በ system በደም ይሁን በአጥንት በቆዳ ይሁን በሰውነት በመንፈስ በነፍስ በስጋ ውስጥ ያለ ማንኛውም አይነት ስም ያለው ስም የሌለው ደዌ ይኸው በሕያው በእግዚአብሔር እጅ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እሳት ይኸው አሁን ተወገደ።
አሜን።
ይኸው አሁን ተወገደ።
አሜን።
ከራስ ፀጉር እስከ እግር ጥፍር ድረስ ያለ ደዌ በጌታ በኢየሱስ ስም ተነቀለ።
አሜን።
ተነቀለ በጌታ በኢየሱስ ስም። ይኸው ተነቀለ።
አሜን።
ይኸው እየተነነ እየወጣ ነው በኢየሱስ ማዶዛ ጆባ ጋዲና ማጋዲና ባጋ።
አሜን። አሜን።
እሳት ጠርቻለሁ። እሳት ጠርቻለሁ። ክፉን የሚበላ ማዶዛ ቴጀለቤ ጋስኪ ፓራላማንቴ ለጀኒያማስ ይኸው ተቀየረ።
አሜን። አሜን። አሜን።
ተቀየረ። ነገር ተቀየረ። ከ normal ውጪ የሆነ ነገር ይኸው በኢየሱስ ክርስቶስ ስም ይኸው ሲወጣ እያየሁት ነው። ሲነቀል እያየሁት ነው። ሰውነት ለቆ እየወጣ ነው።
አሜን።
የላባ ባራጋዲና ማሴኪያ።
አሜን። አሜን።
በኢየሱስ ክርስቶስ ስም ግማሽ አካልን ያዘ፣ ግማሽ ጎንን ይዞ የማያስተኛ spirit ይኸው በጌታ በኢየሱስ ስም ተነቀለ።
አሜን። አሜን። አሜን።
እስኪ ተነቀለ በል።
ተነቀለ።
ከኔ ጋር አይቀጥልም በል እስኪ።
ከኔ ጋር አይቀጥልም።
ብርሃን በጨለማ በራ በል እስኪ።
ብርሃን በጨለማ ላይ በራ።
ድገመው። ብርሃን በጨለማ በራ።
ብርሃን በጨለማ ላይ በራ።
ድገመው አንድ ጊዜ። ሼባና ማጋዲና ማስ።
ብርሃን በጨለማ ላይ በራ። አሜን።
የምግብ appetite ሁሉ ተከፈተ ዛሬ።
አሜን።
የምግብ appetite እንኳን የለም። ማጋጃ ባዶሳ ካቲና ማስ ይኸው ከፈተ።
አሜን። አሜን።
Appetite ተከፈተ። ጤንነት ተከፈተ።
አሜን።
በናዝሬት በኢየሱስ ስም አዲስ ነገር ሆነ።
አሜን። አሜን።
አዲስ ነገር ሆነ።
አሜን።
አሁን ድንች አሁን ቺፕስ አለ። ቺፕስ ስበላ በጣም እሱን አይወደውም። ደግሞ ኩላሊት ህመም ያለ ሰው እሱን ቺፕስ አይፈቀድም። እንኳን በ YouTube ሲከታተል እሱ አይፈቀድም። እሱን አሁን ደግሞ እኔ በቃ ካሁን በኋላ እሱን ነው መብላት አለብኝ ብዬ እሱን እበላለሁ። ደግሞ cold drink ንም እጠጣለሁ። አሁን normal ነኝ እስካሁን ይኸው ምንም ስመም ከጸልልሽም ወዲህ ከ15 ቀን ወዲህ አሁን normal ነው ሁሉም ነገር። እንደ በፊት ተጨንቄ ተሰቃይቼ አላውቅም። አሁን
ያጎሳቆለ spirit፣ ያጎሳቆለ በሽታ ይኸው ሰውነትን፣ ስሜትን፣ ስጋን ለቆ ሄደ። ሀሳብን ለቆ ሄደ።
አሜን።
ምሽጉ ፈረሰበት።
አሜን።
የዲያብሎስ ስልጣን እንዲያፈርስ ክርስቶስ አንድ በመስቀል ላይ ተገለጠ።
አሜን። አሜን። አሜን።
ማባዲናማስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የህያው የእግዚአብሔር ማጋሺ ካዳማያ የእግዚአብሔር ኃይል ነው።
አሜን።
ይኸው የእግዚአብሔር ኃይል ዛሬ በአንተ ተገለጠ።
አሜን።
ደዌን የሚነቅል የእግዚአብሔር ኃይል የመስቀሉ ቃል ተገለጠ። በመገረፉ ተፈወስ።
አሜን።
በኢየሱስ ቁስል ተፈወስ።
አሜን።
በኢየሱስ ቁስል እሱ በቆሰለልህ ቁስል ማዳን ባዲና ማሴኪያ ወንድሜ ታሪኩ በጌታ በኢየሱስ ክርስቶስ መገረፍ ቁስል ይኸው ተፈውሰሃል።
አሜን። አሜን። አሜን።
ይኸው ተፈውሰሃል። ይኸው ተፈውሰሃል።
አሜን።
ይኸው ተፈውሰሃል።
አሜን። አሜን። አሜን።
አባያ በኢየሱስ ቁስል እሱ በቆሰለ ቁስል አንተ ተፈወስክ።
አሜን። አሜን።
ሳላዲና ማስ የፈውስ በህይወት ተገለጠ።
አሜን። አሜን።
ህይወት ላይ ተፈጸመ። የጠራቸው Negative የሆኑ normal ያልሆነ ነገር ሁሉ ይኸው ወጥቷል፣ ወጥቷል።
አሜን።
ከዚህ በኋላ የምትሸናው ሽንት ይኸው ምስክር ይሆናል።
አሜን።
እግዚአብሔር ምስክሬ ነው። ይኸው ለውጡን ታየው።
አሜን።
ነገ ማለዳ ደውለህ ትመሰክራለህ።
አሜን።
ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ፣ ነገ ማለዳ ይኸው ላባዲናማስ ይኸው እግዚአብሔር አለፈ።
አሜን። እሺ። አሜን። አሜን። ይችላል ኢየሱስ። አሜን።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ኢየሱስ ከሙታን ተነስቷል። የትንሣኤ ቀን ነው። በእርግጥ የትንሣኤ በደንብ ትበላለህ፣ በደንብ ትጠጣለህ፣ በሰላም ትተኛለህ።
አሜን። አሜን።
ያውም ዛሬ የምትተኛ ያም በነበረው ጎን ነው በደንብ የምትተኛው። ታያለህ፣ ታያለህ።
አሜን። አሜን።
ዛሬ ኢየሱስን ታየዋለህ። ማቃቱ ጃራባያ ዛሬ ተገላግላል። ጌታ ደርሶልሃል።
አሜን።
እንኳን ገባ፣ እንኳን ገባ።
አሜን።
ሳትፈራና ሳታፍር እንኳን ገባ። ኢየሱስ እዚህ ጉባኤ ነው ብለህ አለ ብለህ በእምነት ገባ። ይኸው ተሸኘ በሽታ።
አሜን። አሜን።
ነፃ መውጣት ኢየሱስ ሃሌሉያ ይዳስሳል።
አሜን።
ኔጋዛ ያጋጃናማስ ከራስ እስከ እግር ጥፍር ዛሬ በኢየሱስ ክርስቶስ ቁስል በመገረፍ ተዳሰሰ፣ ተዳሰሰ።
አሜን። አሜን። አሜን።
ዛሬ ነፃ ወጣ።
አሜን። አሜን።
ናባዱና ጎዛዲና ማጂና ማዳ ኃይል ታደሰ በኢየሱስ ክርስቶስ ስም።
አሜን። አሜን። አሜን።
የሚገርም ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ነው የዳሰሰ። ምክንያቱም በጣም ተጨንቀህ ነበር ስትናገር እንኳን የነበረው።
በጣም አሁን ኩላሊት ህመም ያለባቸው ሰዎች ያውቃሉ። 15 አመት ማለት አሁን እኔ በግራ በኩሌ ተኝቼ አላቅም። ሀገር ቤት እያለሁ ነው ያመመኝ። እዚህ መጥቼ ደግሞ የባሰ አመመኝ። ሀገር ቤቱ እንኳን ለመዳት የጌታ ፍቃድ ስላለብኝ ቀረው እንጂ ብዙ ጊዜ ሀገር ቤት ሄዳለሁ። እዚህ ሳውዝ አፍሪካ ደግሞ በብዛት ቆመን ነው የምንሰራው። አሁን ራሱ እንኳን ቤት ውስጥ ሆኜ ነው እንደዚህ ቁጭ ብዬ እንኳን ማውራት አልችልም። ውሃ በአንድ በኩል አሁን እንደ በፊት ውሃን በብዛት አልጠጣም። በቃ ትንሽ ስለሚያስፈልገኝ እጠጣለሁ እንጂ አልጠጣም። አሁን normal በቃ ሁሉ ነገር ሰላም ነው። ይኸው ፈጣሪ ደርሶልኛል። እናንተን የሰጣ ደግሞ ጌታ አብዝቶ አብዝቶ እናንተን የሚባርካችሁ እላለሁ።
ጌታ ነው፣ ጌታ ነው የደረሰልህ። በጣም ደስ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ክብሩን እግዚአብሔር ይውሰድ።
አሜን።
15 ዓመት ትሰቃይ የነበረውን ህመም፣ በጣም የተሸማቀክበትን ነገር እግዚአብሔር ቆረጠው። እግዚአብሔር ትልቅ ነው። ቅዱሳን፣ እግዚአብሔር አሁን እየሰራ ነው በመካከላችን። እስቲ ክብር ለእግዚአብሔር እንስጥ።
ስለፈወስከው እግዚአብሔር አባት ሆይ እድሜ ጨምረ እድሜ ቀጥለ በጎኑ እንዲተኛ፣ እግዚአብሔር አባት ሆይ ለአንተ ደግሞ ህያው ምስክር እንዲሆን፣ አንተ እንዲያውም ለበሽተኞች ትጸልያለህ፣ ለታመሙ ሰዎች።
አሜን አሜን አሜን።
ስቃይ ስላየ ስቃይ ይገባል። ስለዚህ በርህራሄ በትዕግስት ለሰዎች ትጸልያለህ።
አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። ይኸው የፈውስ ቅባት ተቀበል፣ በእምነት ተቀበል።
አሜን።
የፈውስ ቅባት፣ የፈውስ ቅባት፣ የፈውስ ቅባት።
አሜን። አሜን።
ይኸው በኢየሱስ ሆነብህ። ይኸው ሆነብህ።
አሜን አሜን አሜን።
ክብር ለጌታ ይሁን። ቅዱሳን ጌታን እስኪ በእልልታና በጭብጨባ
አሜን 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 አሜን።
አንተ እናመሰግንሃለን።
አሜን።
ክብር ለሱ።
አሜን። አሜን። አልፍም ኢየሱስ ዛሬ ማንንም አልፍም፣ አላለፋቸውም። ኢየሱስ ያድናል።
አሜን።
ጌታ ይባርክ።
ተባረኩ። እሺ Apostle፣ በጣም ነው የምወዳችሁ። እሺ በጣም መልካም ነው።